የአዲስ አበባ ከተማ ነዋሪዎች ቁጥር ከ3.5 እስከ 4.6 ሚሊዮን እንደሚደርስ ይገመታል። ከነዋሪዎች ብዛት ጋር ሲነጻጸር ደግሞ አሁን ያለው የትራንስፖርት ችግር ከጊዜ ወደ ጊዜ እየተባባሰ መጥቷል። ነዋሪዎች ትራንስፖርቱን ለመጠበቅ የሚፈጅባቸው ጊዜም እያማረራቸው ይገኛል።
ባስ ደግሞ እጥረት ስላለ የግድ ደግሞ ታክሲ ነው የሚጠቀሙ። ታክሲው ላይ ደግሞ እንዳለው እጥረቱም አለ። የታክሲ ደግሞ ያው ያላግባብም ክፍያ አለ። ሰው ላይ በሰው ደራርቦ የሚሄዱት ነገር አለ። ያም ችለህ ነው የምትንቀሳቀሰው። በጣም ትራንስፖርት እጥረት አለ።
ከባድ ነው። ጠዋት ጠዋት በተለይ ጠዋትና ማታ ነው በጣም ከባድ ሞድ ለሰራተኞች ጠቅላላ። ጠዋት ጠዋት አሁን እኔ 55 እና 64 ነው የሚይዘው። 64 ወደ ለመገናኛ ነው የምትሄደው። 55 ወደ ለጋር ነው የምትሄደው። እኔ የሚወጣ ከፈረንሳይ ለጋር ነው። በጣም ከባድ ነው ጠዋት ጠዋት በጣም እስካሁን በጣም 30 ደቂቃ 40 ደቂቃ የምንቆምበት ጊዜ አለ ሰልፍ ላይ።
በተለይ በአሁኑ ጊዜ በከተማዋ ያለውን ስር የሰደደ የትራንስፖርት ችግር ለመቅረፍ የተለያዩ ስራዎች እየተሰሩ ቢሆንም ነዋሪውን ግን አሁንም ድረስ በአገልግሎቱ ማርካት አልተቻለም።
የአንበሳ ከተማ አውቶቡስ አገልግሎት ድርጅት በርካታ ዘመናትን ሲሰራ በርካታ ዘመናት ላይ የተለያዩ አውቶቡሶችን ይጠቀም እንደነበር ይታወቃል። አሁን ያሉን እጅግ ያረጁ አውቶቡሶች ናቸው። ምናልባት 15 ዓመት 20 ዓመት የሞላቸው 8 ዓመት የሆናቸው አውቶቡሶች አሉን ማለት ነው። እርጅና በመጣ ቁጥር ደግሞ plus ድሮ የነበራቸው ቴክኖሎጂም ሲደመር አጠቃላይ የ technical ብቃታቸው የወረደ አውቶቡሶች ናቸው። እነኚህን አውቶቡሶች ይዘን ለህብረተሰቡ አገልግሎት ለመስጠት ላለመዝጋት ካልሆነ በስተቀር ህብረተሰቡን አርክተናል የምንልበት አቋም ላይ አልነበርንም ማለት ነው።
ከሌሎች ድርጅቶች ባሻገር በአዲስ አበባ ከተማና በዙሪያዋ በ1935 ዓ.ም በአራት ወታደራዊ ተሽከርካሪዎች አገልግሎት መስጠት የጀመረው አንበሳ የከተማ አውቶቡስ አገልግሎት ድርጅት በከተማዋ የሚታየውን የትራንስፖርት ችግር ለማሳለጥ በአሁኑ ጊዜ በ124 መስመሮች እየሰራ ቢሆንም የተቀላጠፈ ዘመናዊ አገልግሎት ለመስጠት ግን እጅ አጥሮት ቆይቷል። የሚጠቀምባቸው አውቶቡሶች ቁጥርም ከጊዜ ወደ ጊዜ እየቀነሰ መጥቷል።
አንበሳ አውቶቡስ ከተማ ውስጥ ካሉ ሌሎች ኦፕሬተሮች በተለየ መንገድ 124 መስመሮች ላይ ነው አገልግሎት እየሰጠ ያለው። በእነዚህ በ124 መስመሮች አገልግሎት በምንሰጥበት ጊዜ ያው ህብረተሰቡ ከሚያነሳው ትልቁ ችግር ከአውቶቡስ አቅርቦት አኳያ ነው። በቃ በእነዚህ መስመሮች አውቶቡስ የለም የሚል ጥያቄዎቹ በተደጋጋሚ ከተለያዩ አካባቢዎች ይነሳሉ።
በአብዛኛው አነስተኛ ገቢ ያላቸውና ተማሪዎች ይጠቀሙበታል ተብሎ የሚታመንበት አንበሳ የከተማ አውቶቡስ መንግስት ለዘርፉ በሰጠው ትኩረትና ድጋፍ ዘመናዊ ቴክኖሎጂ የተላበሱ ተሽከርካሪዎች እንዲኖሩት በማድረግ የተቀላጠፈ አገልግሎት ማበርከት የሚያስችል ከፍተኛ ስራም ድርጅቱ በማከናወን ላይ ይገኛል።
ሁሉንም አውቶቡሶች አንድ room ውስጥ በ screen የምንቆጣጠርበት፣ የነዳጅ ፍጆታቸውን የምንቆጣጠርበት፣ ህዝብ በበዛበት በብዛት አውቶቡሶች የምናሰማራበት፣ ህዝብ ባነሰበት ደግሞ የምንቀንስበት ቴክኖሎጂ እዚሁ ጋር አብሮ እየተሰራ ያለ መሆኑን ለማወቅ ነው።
በፊት የነበሩት ዳፍም ነድቻለሁ፣ ቢሸፍቱንም ነድቻለሁ። ሁለቱም አድካሚዎች ነበሩ። ብዙ ጊዜ ማርሹም መሪውም ለሴት በተለይ ለሴት ይከብድ ነበርና የአሁኑ ግን የተሻለ ነው። ያኛው በሴት በአጠቃላይ ለሹፌር ይከብዳል ማለት ይችላሉ። ይሄ ግን ስታየው ማርሽም የለውም፣ አውቶማቲክ ነው። መሪውም እንደምታየው ነው። በጣም የተሻለ ነው ብዬ አስባለሁ። ለተጠቃሚውም ቢሆን እንደዛ።
ሰልፍ የሚባል ነገር ማጥፋት በሚያስችል መንገድ መሄድ አለብን ብለን ነው ያቀድነው። ስለዚህ ከሌላው ጊዜ በተለየ ሁኔታ ሁለትና ሶስት አውቶቡስ ሳይሆን በአንድ መስመር ቢያንስ 10 እና ከዛ በላይ አውቶቡስ መድበን እዛ አካባቢ ያለውን ትራንስፖርት ችግር ለመፍታት ነው አቅደን እየሰራን ያለ ነው።
በተለይ አዲስ አበባ ከተማ የሚገኘው ድርጅቱ ያሉበት የተሽከርካሪዎች እጥረት እንዲቃለሉለት በማሰብ የ725 አውቶቡሶች ግዢ እንዲፈጸም በመወሰን በአሁኑ ጊዜ አውቶቡሶችን የሚያመርተው ኢንዱስትሪ በየሳምንቱ ተሽከርካሪዎችን እያመረተ ይገኛል። ድርጅቱም ከተመረቱት ውስጥ የተረከባቸውን አዳዲስ ዘመናዊ አውቶቡሶች ለመዲናዋ ሕዝብ በነጻ አገልግሎት በመስጠት በይፋ ስራ እንዲጀምሩ አድርጓል።
መተናል አለን፣ ገብታችሁ እዩ። ከዚህ በኋላ እጅግ ዘመናዊ በሆነ በአውሮፓ ስታንዳርድ በሆነ ሰልፍን ሙሉ ለሙሉ ልናጠፋ በምንችልበት አግባብ አገልግሎት ለመስጠት መተናል የምንልበት የመጀመሪያ ቀናችን ስለሆነ ነው።
ከዚህ በኋላም ለተጠቃሚዎች እርካታን ከመፍጠር ረገድ በተለያዩ ወቅቶች ይታያሉ የተባሉ ክፍተቶችን ለመሙላት የተለያዩ መፍትሄዎችን አስቀምጦ ሲሰራ የቆየ ሲሆን አሁንም አጠቃላይ አገልግሎት አሰጣጡን ማዘመን የሚያስችል ስራዎችን እያከናወነ ይገኛል።
ትክክል ነው። አሁን ያሉ አውቶቡሶች ከእርጅና ጋርም ተያይዞ እንዲሁም ጽዳታቸውን በሚፈለገው ደረጃ ከመጠበቅ አኳያ ውስንነቶች አሉ።
ስለዚህ ይሄ በአዲሶቹ አውቶቡሶች እንዳይደገም ልዩ እቅድ አውጥተን ነው እየተንቀሳቀስን ያለ ነው።
ተገልጋዩም ድርጅቱ በአዲስ መልኩ ዘመናዊ ቴክኖሎጂ የተላበሱ የከተማ ባሶችን ለአገልግሎት ማሰማራታቸው እንዳስደሰታቸው በመናገር ወደፊት መስተካከል ስለሚገባቸው ጉዳዮችም አንስተዋል።
ካየኋቸው አውቶቡሶች ይሄ በጣም የተሻለ ነው፣ እጅግ ዘመናዊ ነው። Already በጣም ምቾት ያለው አውቶቡስ ነው እና የአንበሳ አውቶቡስ በጣም ደንበኛና ተጠቃሚ ነኝ።
አዎ፣ የበፊቱ እንግዲህ ያው እንደምናውቀው ነው፣ ያው እንቆማለን ምናምን። አሁን ደግሞ የመጣው ባስ በጣም እንግዲህ አሪፍ ነው፣ ቆንጆ ነው፣ ምቾትም አለው፣ ዘመናዊ ነው፣ ደስ ይላል።
በተለይ ማታ ማታ የሉም፣ ከ12 ሰዓት በኋላ የለም። ትንሽ እስከ ማታ እስከ 2 ሰዓት ቢያንስ እስከ 2:30 አውቶቡሶቹ አገልግሎት ቢሰጡ ደስ ይለናል።